ያንንም ለማስታወስ አባቶቻችን ቅዱስ ዳዊት አስቀድሞ በትንቢት ብዙ ነገሮችን ብዙ ዝማሬዎችን ዘምሮ ከነበረው ላይ ሊቃውንቱ ለዛሬ ዕለት ዕለቱን ለሚስማማ እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ዓለም ከመፈጠሩም አስቀድሞ ንጉሥ እንደነበረ። ሰው ቢነግስ ሰው ነው የሚያነግሰው። ሰው ቢሾም ሰው ነው የሚሾመው። ምድራውያን ነገስታት፣ ምድራውያን ኃላፊዎች፣ አለቆች በሰዎች ነው የሚሾሙት። ዓለም ከተፈጠረ በኋላ ሰዎች ምድር ከተመሰረተ በኋላ ከተሞች ከተመሰረቱ በኋላ ሀገር ከተቋቋመ በኋላ ለዛ ለሚመራበት ለሚመራው ለሚያስተዳድረው ሰው መሪ አድርጎ የሚሾሙት። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነበር። የሚደንቅ ነው። ወገብረ መድኃኒተ በማእከለ ምድር፣ በማእከለ ምድር በቀራንዮ ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ራሱ ኢየሱስ መድኃኒት የተባለው መድኃኒትነቱን የሰው ልጅ ታሞ ስለነበረ፣ የሰው ልጅ በበሽታ ተይዞ ስለነበረ፣ በሽታ አስቸጋሪ ስለሆነ፣ በሽታ ስብዕናን ዝቅ የሚያደርግ ከነበረበት ነገር የሚያወርድ ስለነበረ የሰው ልጅ የተያዘበት በሽታ እጅግ ሌሎች ባለመድኃኒቶች ሊያድኑት ስላልቻሉ ብዙ ነቢያት ብዙ ሰማዕታት ደማቸውን አፍሰው ያንን በሽታ ሊያገኙት አልቻሉ። ዛሬ የምድር ፈላስፎች በላብራቶሪ ቀምመው በተለያየ ነገር ሞክረው የተለያየ መድኃኒት አድርገው ማጥፋት ያልቻሉት ብዙ በሽቶች አሉ። ያ የሰው ልጅ የቀደመው አዳም የተያዘበት በሽታ ማንም ሊያገኘው ሊያድነው የማይችል በሽታ ስለነበረ የወደቀበት ነገር የሰራው ስህተት አስቸጋሪ ስለነበረ ሊያድነው የሚችለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደዚህ መምጣት ስለነበረ ያ ስሙ ራሱ መድኃኒት የተባለው መድኃኒትነቱን በማእከለ ምድር በቀራንዮ በጎልጎታ በዛ መድኃኒቱን አገኘ። እንግዲህ ስንታመም እኛ ነን ወደ ሐኪሙ የምንሄደው። በሽተኛውን ወደ መድኃኒቱን መፍትሄ ሊሰጠው ወደሚችል የምንሄደው እኛ ነን። የታመመው ሰው ነው አይደል? ሲያመን ነው ዶክተሮቻችን ጋር ፕሮግራም ይዘን ቀጠሮ ይዘን የምንሄደው። ማንም ሐኪም ወደ የቤታችን መጥቶ አያውቅም። አያችሁ፣ ማንም ወደ በሽተኛ ሄዶ አያውቅም። በሽተኛው ነው። በሀገር ቤትም ታስታውሳላችሁ፣ በአልጋ ይዘውት መኪና ስለሌለ ትራንስፖርት ስለሌለ ገጠሩን አስቡት። በአልጋ በአልጋ ይዘው ሌሊቱን ተጉዘው ሄደው ከገጠር ወደ ከተማ ሄደው መድኃኒት ወዳለበት ያንን ለዛ በሽታ መፍትሄ ሊሰጠው ወደሚችል የሚሄደው አያችሁ። የኛ አምላክ ግን መድኃኒታችን ኢየሱስ ክርስቶስ ግን ክብር ይግባው በእውነት ወደ የበሽተኛው ዙሪያ እየሄደ ወደ ታመሙት ሰዎች እየሄደ ብዙ ድውያንን ፈወሰ። ብዙ ለዚህ ነው በቀራንዮ የሰውን ልጅ ከጣለው በኋላ እንዲወድቅ ካደረገ በኋላ አባቶቻችን እንደሚነግሩን ማለት ነው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ አንደኛውን የጽህፈት ደብዳቤ ማለት ነው አስፈርሞ ማለት ነው። ተመልከቱ፣ እንዲህ ነው የሚያደርገን። ሰዎች እኛን ወደ ስህተት ሊከቱን ሲፈልጉ ፈርሙ ነው የሚለው። ነገ በዛች ፊርማ ያችን ኮፒ አድርገው የሚፈልጉትን ለማድረግ ማለት ነው። ዲያብሎስም እንደዚህ ነው ያደረገው። ሰይጣንም እንደዚህ ነው ያደረገው። የእሱ ተገዢዎች እንዲሆኑ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ ነው፣ አገልጋይ ነው። ሔዋንም የዲያብሎስ አገልጋይ ናት ብሎ አስፈረማቸው። የተቸገረ ሰው ደግሞ ይፈርማል፣ ከተያዘበት ነገር የሚወጣ ስለሚመስል ማለት ነው። አንዳንድ ጊዜ መቼም ሁላችንም በሕይወታችን የሚያጋጥመን ነገር አለ እና ብዙም ሳንረዳ የምንፈርመው ነገር አለ። በወቅቱ ወድቀዋል፣ ከእግዚአብሔር እንደተጣሉ አውቀዋል። ስለዚህ የፈረሙበትን እንኳን እስካይረዱ ድረስ ማለት ፈርመዋል፣ በቃ እጅ ሰጥተዋል። አስፈርሟቸው አንዱን በዮርዳኖስ ዮርና ዳኖስ በሚባሉ ወንዞች መካከል ላይ አስቀመጠው ይላል። ደበቀባቸው ይላል እንዳያገኙት።
ሰው ፈልጎ እንዳያገኝ ማለት። አንደኛውን ደግሞ በቀራንዮ በጎልጎታ ላይ ቀበረው። የእኛ አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ ሆኖ የሰውን ልጅ የወደቀበትን ነገር ስለሚያይ፣ ሁሉን ስለሚቆጣጠር፣ ሁሉን ስለሚያይ፣ እኛ ደብቀን የምንሰራውን እግዚአብሔር ስለሚያይ፣ አያችሁ፣ እኛ በድንኳን ተከልለን በጨለማ ውስጥ ሆነን እኛ ሰው በሌለበት ቦታ ላይ ሆነን ሰው ላይ ያደባነውን ነገር እሱ ያልኩ እያየን ከላይ ሆኖ ይመለከታል። አያችሁ፣ ጊዜ እየሰጠን ለንስሐ እየታገሰን ወደ ምሕረት እንድንመጣ ጊዜ እየሰጠን ነው እንጂ ከላይ ሆኖ እኮ ያያል። እኔ በወንድሜ ላይ ጉድጓድ ስቀፍር እያየኝ እኮ ነው። አያችሁ፣ ወንድም በወንድሙ ላይ እህት በእህቱ ላይ ጉድጓድ ስትቆፍር እሱ እኮ ያያል፣ ይመለከታል እኮ ነው። እኛንን የማናየው እኔ ነኝ ማላየው ወይም አባቴ ነው ማያየው እንጂ እሱ ከላይ ሆኖ ያያል። አዳምና ሔዋንን አስፈርሞ የደበቀበትን ቦታ ጌታችን ያውቃል። አያችሁ፣ ከላይ ሆኖ ተመልክቷላ። የት ሄዶ ማዳን እንዳለበት፣ የት ሄዶ ያንን ደብዳቤ ማጥፋት እንዳለበት ስለሚያውቅ የመጀመሪያ ያደረገው በዮርዳኖስ ሄዶ ሲጠመቅ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮም አጋዝያን። አያችሁ፣ ባሪያ ነን ብለው እጅ ሰጥተውበት የነበረውን ነገር፣ ተገዢ ነን ብለው የነበሩበትን ነገር ቀደደባቸው። ወሰጠጠ መጽሐፈ ዕዳሆሙ ቀደደላቸው። ከኛም ኃጢአታችንን በደላችንን እግዚአብሔር አምላክ ይደምስስልን። ይሄ ነው ድካም፣ ይሄ ነው እዚህ የምንመጣው ዋናው ዋጋ ይሄ ነው። በቃ ልናገኝ ነው እዚህ የመጣ፣ እንዲቀደድልን ነው እዚህ የመጣ። አያችሁ፣ አዳምና ሔዋን አለቀሱ አለቀሱ። ብዙ ነቢያት መጡ፣ ብዙ ሰማዕታት መጡ፣ ደማቸውን አፈሰሱ። ወከአው ደሞሙ ከመ ማይ አውዳ ለኢየሩሳሌም ወኀጡ ዘይቀብሮሙ፣ የሚቀብራቸው እንኳን እስኪያጡ ድረስ ሰማዕታት ስጋቸውን ለአራዊት እስኪሰጡ ድረስ ያንን መድኃኒት ሊሆኑ አልቻሉም። አያቸው፣ በኢየሩሳሌም ደማቸው እንደ ጎርፍ እየፈሰሰ የሚቀብራቸው ድረስ እስኪያጡ ድረስ ዳዊት እንዳለው ወኀጡ ዘይቀብሮሙ የሚቀብራቸው እንኳን አጥተው፣ አያቸው፣ ያን ሁሉ መከራ አድርገው ግን የነ አዳምና የሔዋንን መጽሐፍ የዕዳ ደብዳቤ መቅደድ አልቻለም። የሚቀደው የእሱ ስም ነዋ። ስለዚህ ነው ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ። ባለፈው ሳምንት ላይ ባህሩን ጥልቁን የሚመለከት የሚያይ የእያንዳንዳችንን ውስጣችንን የሚመለከት የተሸፈንበትን ነጠላችንን፣ የተሸፈንበትን ቀሚሳችንን፣ የተሸፈነውን ቆባችንን፣ የተሸፈነውን ማንነታችንን ገልጦ የሚመለከት ማለት አያችሁ፣ የባህርን ጥልቅነት የሚመለከት በባህር ውስጥ ያሉትን የሚያስተዳድር እግዚአብሔር መጋቢ ሳያስፈልጋቸው በጥልቅ ውስጥ የሚኖሩትን እንዴት ይመግባል? ባለፈው እንዳየነው ያንን በኃይሉ ያጸና እግዚአብሔር መጥቶ በቀራንዮ አሸክመውት መስቀሉን። ክብር ይግባው መድኃኒታችን። እኛን ለማዳን እኛን በሽተኞቹን ሊያድነን እንግልት አብዝተውበት በስርዓታቸው ከተገረፈ ሰው ወንጀል የሰራ ሰው ሁለት ነገር አይደረግበትም። ተገርፎ ከሆነ ተገርፎ ምሕረት ይሰጠዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ አጥንቱ እስኪቆጠር ገርፈው ከስቅላት አልተውትም። አያቸው። ይሄ ሁሉ የሆነው ለማን ነው? ለእኛ ነው፣ ለታመመው ለአዳም ማለት ነው። ጲላጦስ እንኳን ሊፈታላቸው ፈልጎ ምን እንዳደርግላችሁ ትፈልጋላችሁ ብሎ ምርጫ ሰጣቸው ነው የሚለው አይደል መጽሐፉ እንደሚለው። ቀረበ፣ በተለያየ ነገስታት ፊት አቀረቡት ይላል። በዛም ቢሄድ የመጣበትን ያውቅ ስለነበረ የወደቀ በሽተኛ ስለነበረው ስለሚያውቅ ዝም ብሎ ተቀበለ መከራው። ዓላማው እሱን ማንሳት ስለሆነ ማለት ነው። በዝምታ የሚመለከተን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስንበድል ዝም የሚለን እግዚአብሔር ወደ ንስሐ እንድንመጣ፣ ወደ ምሕረት እንድንመጣ፣ ወደ ይቅርታ እንድንመጣ፣ ወደ ንስሐ እንድንመጣ፣ ወደ ይቅር ባይነት እንድንመጣ ዝም በዚህ ሲሉት በዚህ ሲያበዙ አንዴ ወደ ሐና፣ አንዴ ወደ ቀያፋ፣ አንዴ ወደ ጲላጦስ አንከራተቱት። አያችሁ። እንደውም በዚህ በሐዋርያት ሥራ ምዕራፍ 3 ላይ ሳየው በጣም የሚገርመኝ ቃል አለ። ጴጥሮስና ዮሐንስ ወደ መቅደስ በ9 ሰዓት ለጸሎት ሲሄዱ በመቅደስ ደጃፍ በሽተኛ አገኙ ይላል። አምላካቸው መድኃኒታቸው ኢየሱስ ክርስቶስ ሲያደርግ የነበረውን ያውቁ ስለነበር ባለፈው እሑድ እንደተማርነው 38 ዓመት በአልጋ ተጣብቆ የነበረውን በቃሉ ሲያስነሳው አይተው ስለነበረ ሐዋርያቱ ደቀ መዛሙርቱ ስልጣኑንም ሰጥቷቸው ስለነበረ ከዚህ የሚበልጥ እንዲያደርጉ ስልጣን ሰጥቷቸው ስለነበረ የተማሩትን ያዩትን አሁን እኛ እኮ ከአባቶቻችን አይተን መልካም ማድረግ አንችልም። አባቶቻችን ግን ከአባቱ ከፈጣሪያቸው ያዩትን እያደረጉ በሽተኛውን አዩ። እነሱ የሄዱት ለጸሎት ነው። ያ የኔ ቢጤ ደግሞ በዛች በቤተ መቅደስ ደጃፍ ስሟ ራሱ መልካም ነው የምትባለው መቅደሷ። አያችሁ፣ ይሄን መልካም የተባለውን መቅደስ ነው እኛ ሞልተን አሁን የምናገለግለው። ባልጠራ ማንነት ያለ ነው ማለት ነው። ቤተ ክርስቲያን መልካም ነው ስሟ። የሐዋርያት ሥራ 3 አንብቡ። መቅደስ መልካም በሚሏት ደጅ ያስቀምጡት ነበር ይላል ያንን ድሃ። ለምን? በቤተ መቅደስ የሚመጡ ሰዎች በኪሳቸው የያዙትን ነገር ለነዳያን ይሰጡ ስለነበር፣ ምጽዋትን ያገኝ ስለነበር ቤተሰቦቹ እየተሸከሙ እያመጡ እዛች በመቅደስ ደጅ በመልካም በሚሏት ስፍራ ያስቀምጡ። አሁን እነኚህ ሁለት ሰዎች ዮሐንስና ጴጥሮስ እነሱ ለጸሎት ደፋ ቀና እያሉ በ9 ሰዓት ሲሄዱ አዩት። እሱ የሚጠብቀው ለወጥ ያለ ሰው ስለነበረ፣ ከወትሮ ከሚያውቃቸው ሰዎች ለወጥ ያሉ ስለነበሩ፣ እነሱ ጉጉቱ ዛሬ ታሪኩን የሚቀይርለትን ነገር ማግኘት ስለነበረ እጅ እጃቸውን እያየ ልመናውን ቀጠለ። እነሱ ይላል ትኩር ብለው ተመለከቱት ይላል። ትኩር ብለው ቅዱሳን መላእክት ይመልከቱን። አሁን እኛ እንዲህ እንዲህ የምንለውን ሁሉ እነሱ ተመልክተው ከመስመር ውስጥ የወጣነውን ያስተካክሉን። ሐዋርያቱ ትኩር ብለው አዩትና ምን አሉት ይላል፣ ወደኛ ምን አሉት አሉ፣ ተመልከት አሉት። ከዛ በኋላ ምን አሉት? በናዝሬቱ በኢየሱስ ክርስቶስ ስም አሉ ተመላለስና ሂድ አሉት ይላል። ይሄ ቃል አይደለም እኔ ያስደነቀኝ። ካዳኑት በኋላ ከፈወሱት በኋላ ያ ህዝቡ በዙሪያው የነበሩ ህዝብ ከበው ይመለከት ነበር ይላል። ይመለከቱት፣ ያዩ ይደነቁ ነበር ይላል። በማ? በጴጥሮስና በዮሐንስ። ከዛ በኋላ ጴጥሮስና ዮሐንስ ይላል ሰው እነሱ ላይ ሁሉን ነገሩን እንደተመለከቱ attention ኣቸው ወደ እነሱ እንደሆነ አዩ ይላል። እና እንዴ እናንተ ሰዎች ለምን ትደነቃላችሁ? አያችሁ አባቶቻችን ትህትናቸው፣ እንዴ እኛ አይደለንም እኮ ያዳኑ። አያችሁ ትህትና የሞላባቸው አባቶቻችን፣ እኛ እኮ አዳነው፣ ያዳነው እኮ ስሙ ነው። ለምንድን ነው እኛ እንዳደረግነው አድርጋችሁ ወደ እኛ እንደዚህ የምትመለከቱት? ለእኛ እኮ እንዲህ አይነት እይታ አይገባንም። እይታ የሚያስፈልገው መድኃኒት ስሙ እኮ ነው ያዳነው። ወደ እሱ ተመልከቱ። አሁን የዘመኖቻችንን ተአምራት አድራጊዎችን ደግሞ እናስባቸው። እግዚአብሔር እድል ሰጥቷቸው ሁኔታዎች ተሳክቶላቸው መስቀላቸው ኃይል ሰርቶ በሽተኞች ሲፈውሱ ዛሬ በስማቸው ከበሮ እያስመቱ እንደዚህ አይደለም እንደተደረገ ያለው ዓለም ይሄ እኮ ነው ያለው። እግዚአብሔር ድንቅ ስራ በዚህ ስም በዚህ መስቀል አንድ ኃይል ስናደርግ እኛ እንዳደረግነው አድርገን ወደ ራሳችን እንወስደዋለን። ለዛ ነው ክብር ያጣ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። እነሱ አሉ ስሙ ነው ያዳነው። ለምንድን ነው ወደኛ የምታፈጡት? ለምንድን ነው የምታየው? እኛ እንዳደረግነው አድርጋችሁ ለምንድን ነው የማይገባ ክብር የምትሰጡ? እናንተ ብሎ ይላል እዛው ጋር አንብቡልኝ፣ የሐዋርያት ሥራ 3 ሙሉን አንብቡ። እናንተ ጲላጦስ ሊፈታው ሲል ማንን ልፍታላችሁ ሲል አሳልፋችሁ የሰጣችሁት ብላቴናው ኢየሱስ፣ አያችሁ፣ ያ ስም ነው ያዳነው፣ እኛ አይደለንም ያዳነው። ይሄ ነው ዛሬ ልንል የሚገባው አባቶች፣ ዛሬ ያለነው እንዲህ ነው ልንል የሚገባው። የቅዱስ ሚካኤል ታምር ነው ያደረገው፣ የእመቤቴ ታምር ነው ያደረገው፣ የጻድቁ የተክለ ሃይማኖት መስቀል ቃል ኪዳናቸውን ያደረገው አይደለም የምንለው። እግዚአብሔር አሳክቶልን እንደው አንድ ቀን የባነነ ባነነብኝ ልጄ ብሎ አጥምቀን ብናነሳ እኔ እኮ አጥምቄ እንደዚህ አድርጌ እንደዚህ ይሄ ነው አይደል? ግን ክብር የሚሰጠው ለእግዚአብሔር ነው። እኛ በምንሰራው ነገሮች ውስጥ የእግዚአብሔር ስም እንዲከብር ማድረግ ያስፈልጋል። ሐዋርያቱ ያስተማሩን ይሄንን አድርገው ተአምር አድርገዋል እኮ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ያደረጉት። እሱ ተነስና ተመላለስ ብሎ ነበር። እነሱም በስሙ ተነስና ተመላለስ ብለዋል። አዎ እነኚህ ሐዋርያት የእግዚአብሔር አገልጋዮች ክብር ይገባቸዋል እያለ አፈጠጠ ህዝቡ። ምዕመናን ክብር መስጠት የሚገባንን ክብር ለአባቶቻችን እንሰጣለን፣ እናከብራለን፣ እንወዳቸዋለን። መስቀላቸው ትክክል ነው፣ ተአምር ያደርጋል። ግን በእነሱ ውስጥ አድሮ የሰራውን እግዚአብሔርን መሸፈን የለብን። ዛሬ ያለነው አገልጋይ፣ ዛሬ ያለነው ሁላችንም ከልለናል። የአምላክን ስራ ከልለን እኛ እንድንገለጥ አድርገነዋል። አያችሁ፣ ይሄ ነው እዚህ ላይ ያሉት ብላቴናው ኢየሱስ። እናንተ ጲላጦስ እንኳን ሊፈታው ፈልጎ ማንን ልፍታላችሁ ሲል ኢየሱስን ስቀለው በርባንን ፍታለን ብላችሁ የፈረዳችሁበት እኛ አይደለም፣ የእሱ ስም ነው ያዳነው። እዚህ የተሰበሰብነው በስሙ ድነን በቅዱሳን አማላጅነት አምነን በክብሩ ጸድቀን መድኃኒት የሆነውን ስሙን ይዘን በቅዱስ ሥጋውና በክቡር ደሙ ከብረን ከበሽታችን ተላቀን ንጹህ አእምሮ፣ ንጹህ ልብ ይዘን ወደ መንግስተ ሰማያት እንድንገባ እሱ ይርዳል። ሰዓት ከወሰድኩ ይቅርታ ጠይቃለሁ።